ቃል ዛሬም የለችም እንዴ? ቆይ ይህች ልጅ ምን መሆኗ ነው? ምንድን ነው እስከዚህ ሰዓት ማምሸት? ባለትዳር መሆኗን ረሳችሁ እንዴ? የሚያይን ሰውስ ምን ይላል? አሁን እኮ እሷ ባል እኔ ሚስት እኮ ነው የምንመስለው። Hello፣ ቆይ ምን እየሆንሽ ነው? ልታድሪም ከሆነ ንገሪኝና ቤቴን ዘግቼ ልተኛ፣ እንዳታዘርፊኝ። ባለትዳር መሆንሽን ረሳሹ መሰል። አሁንስ በቃ አሁን ምንም አይነት ሰበብ አልፈልግም። ምትመጪ ከሆነ አሁኑኑ ነይ።
ደህና ዋልክ መሊ?
ቆይ ምን መሆንሽ ነው እስካሁን ማምሸት? ነው እኛ ማናውቀው እዛ የምትሰሪው ስራ አለ?
ገና እኮ አንድ ሰዓት እንኳን አልሆነም። ደግሞ ስራዬ እንደሚያስመሸኝ ታውቃለህ አይደለ? ምንድን ነው ያልተፈጠረ ነገር እያሰብክ ሰላም የምትነሳኝ?
ለነገሩ አንቺ ምን ታረጊ? እኔ ነኝ እንደ ልብሽ እንድትሆኝ በረጅሙ አስሬ የለቀኩሽ። እዛ ሸሸ ገዳሚ ስትይ ብለሽ ትመጫለሽ።
ለምትናገራቸው ቃላቶች ብትጠነቀቅ ጥሩ አይመስልም? ምንድን ነው እንደዚህ እንዳመጣልህ የምትዘባርቀው? ደግሞ ስራ ሰርቼ እንዳልገባ ልታደርገኝ?
ትሰሚኛለሽ? አመልሽ ካላማረ፣ ይህን የምታመሹን ነገር ካላስተካከልሽ፣ ጓደኛ የምታበዥ ከሆነ ልትታገጅ ትችያለሽ።
በአንተ አጉል ቅናት ምክንያት ቤት ውስጥ ታስሬ እንድቀመጥ ነው የምትፈልገው?
በዚህ የምትቀጥይ ከሆነ እንደሱ መሆኑ አይቀርም።
እንዴ ጭራሽ እንደዚህም ታስባለህ? እሱን ደግመህ ማሰብ እንደሌለብህ እወቅሽ።
ትሰሚኛለሽ? እንደውም ከነገ ጀምሮ ከዚች ቤት ንቅንቅ እንዳትይ። ጭራሽ ከኔ ቁጥጥር ውጭ መሆን አማረሽ?
እኔ መቼ ከአንተ ቁጥጥር ውጭ እሆናለሁ አልኩኝ። ግን ለምን ትንሽ ልትረዳኝ አትሞክርም? የስራዬን ባህሪ ታውቀዋለህ አይደለ?
በቃ አንዴ ወስኛለሁ። ምንም አይነት ምክንያት መስማት አልፈልግም። 24 ሰዓት ስላንቺ ማሰብ አልፈልግም።
መሌ፣ ስሜታዊ ስትሆን ለምንድን ነው ለውሳኔ የምትቸኩለው?
ስሜታዊ ደግሞ ምን አይነት ንግግር ነው?
አይደለም። ለምን ባልዋልኩበት ባላደረኩት ነገር ትጠረጥረኛለህ? ለምንድን ነው ነፃነት የምትጋፋኝ?
ብዙ ጊዜ ተነጋግረንበታል በዚህ ጉዳይ። የሆነ ጊዜ ትስተካከያለሽ፣ በኋላ ግን ተመልሰሽ ወደ ነበርሽበት ነው የምትመለሽው።
እንዴ ከቤት ወደ ስራ፣ ከስራ ወደ ቤት፣ ጓደኛዬን እንኳን እኮ አግኝቻት አላውቅም። የስራዬን ባህሪ ታውቀዋለህ አይደል? ለምንድን ነው በአጉል ቅናት ልቤን የምትሰብረው?
ተናግሬያለሁ። ነገ ድገሚያትና አርፈሽ ቤትሽ ትቀመጫታለሽ። የመጨረሻ ትዕግስቴ ተሟጧል።
ዛሬ በጤና አይመስለኝም። ለማንኛውም ደህና እደር።
እራት አትበይም ነው? የጋበዘሽ ሌላ ሰው አለ?
ይኸው በነገር አበላኸኝ እኮ። በጣም ይቅርታ የኔ ውድ፣ አስጠበቅኩሽ አይደል?
በሰላም ነው ግን ይሄን ያህል? ተስፋ ቆርጬ ልሄድ ሳስብ እኮ ነው የመጣሽው።
ዛሬ እሁድ አይደለ? መላኩ እኮ ከቤት እስከሚወጣ እየጠበቅኩት ነበር።
ጭራሽ ቁጥጥር ጀመረ።
የድሮ አመሉ አገርሽቶበታል፣ ለዚያውም በአዲስ መልኩ።
ይሄን ያክል ታዲያ ምን ተሻለን? ትላንት አምሽተሽ ነበር እንዴ?
አረ እሱ ቀድሞኝ ገብቶ ነው እንጂ እኔ በሰዓቴ ነበር የገባሁት። እንዴት ታመሻለሽ ብሎ ተቆጥቶ ነበር የጠበቀኝ።
ሆ ጉድ ነው በየቤቱ ያለ ነገር ደግሞ። የመላኩ ነገርስ ቅናቱ በጣም ቅጥ ያጣ ነው።
ኧረ እኔ ግራ ግብት ነው ያለኝ። እስኪ በእናትሽ አንቺ እኮ መላ አታጭም።
ምን መላለ ብለሽ ነው? ፈጣሪ ልቦናውን ይመልሰው ብሎ መጸለይ ነው እንጂ።
ኧረ እኔ ስልችት ነው ያለኝ። ጥፊ ጥፊ አልቅሽ አልቅሽ ነው ያለኝ። አሁንስ
ወይኔ ጓደኛዬ፣ ይሄን ያክል በጣም አስከፊ ደረጃ ላይ ደርሰሻል ማለት ነው። እስኪ ለምን ወደ ኋላ አንዳንድ ነገሮች መለስ ብለና ለማሰብ አንሞክርም? ቃልዬ፣
ምን ማስታወስ እችላለሁ ብለሽ ነው? የማስታወስ ችሎታዬን እንደሆነ በጭቅጭቅ አጥፍቶታል። አሁንማ እንዴ በእጁ ገብቻለሁ። መጫወቻው አደረገኝ እኮ።
እኔ የምልሽ ነገሩ ይሄን ያህል እንደዚህ ከሆነ ማለት ነው ለምን ያንን ልጅ አታዋሪው?
የትኛው ልጅ? ያ የትዳር አማካሪ? እሱ እንደሆነ ስንቴ ሞክረን ስልችት ብለን ትተነዋል።
አይደለም፣ ያ ቆንጅዬው ልጅ ነው እንደውም የሚከታተልሽ።
ሰብሊ ደግሞ ምንም ቢሆን እንደዚህ እንደማላደርግ ታውቂያለሽ አይደለ? ምንም ቢሆን እኮ አሁንም የመሌ ፍቅር ጨርሶ አልወጣልኝም።
ቢጨንቀኝ እኮ ነው። ምን ላርግ ብለሽ ነው? ይሄን መልስ የሌለውን ጥያቄሽን ታዲያ ምን መፍትሄ ያለው መቋጫ እንስጠው?
ይልቅ በእናትሽ ድብር ብሎኛል። እስኪ ያን ጨዋታሽን አምጪ። ከትላንት ጀምሮ ክፍት ብሎኝ ነው ያለው።
የምን ጨዋታሽን አምጪው ነው? አንቺ ደግሞ አሁን ጨዋታ የለም ቁም ነገር ነው። ያ ልጅ እኮ ደወለ።
የቱ?
ያ ባለፈው መንገድ ላይ አግኝቶ ስልኬን ተቀበለኝ ያልኩሽ ነው።
አንቺን ደግሞ የማያስቆምሽ አለ እንዴ? ግን የትኛው ነው?
ይሄንማ አገባዋለሁ ያልኩሽ ነው።
ሶል፣ ምን ማድረግ እንዳለብኝ ግራ ገብቶኛል። እንድታማክረኝ ፈልጌ ነው የጠራሁት።
ምን ሆናል መላኩ? የማላውቀው የተፈጠረ ችግር አለ?
ያልተፈጠረውን ብትጠይቀኝ አይሻልም? ሁሌም ችግር የምትሆንብኝ እሷ ነች። ስራዬ የእሷን ሩብ ያክል እንኳን አሳስቦኝ አያውቅም።
ቃል ናት አይደል? ጣጣዋ የማያልቅ ደግሞ ምን አደረገች?
ተነሳባት፣ የድሮ አመሏ ተነሳባት። ማምሸት፣ ጓደኛ ማብዛት።
ይህ ጉዳይ ለአንዴና ለመጨረሻ ጊዜ ተፈታ አላልከኝም?
የሆነ ጊዜ ጥሩ ትሆናለች፣ ሌላ ጊዜ ደግሞ ይነሳባታል። አሁን ትናንትና ሌሊቱን አጋምሳው ነው የመጣች። ቆይ አሁን ይሄ ምን መፍትሄ አለው?
ግራ የተጋባ ነገር። ባለትዳር ናት። ይህን ያህል ለምን ማምሸት አስፈለገ?
ግራ ብቻ የተምታታ የተወሳሰበ ነገር። ለምን እንዲህ አይነት ነገር እኔ ላይ ብቻ እንደሚፈጠር አላውቅም።
አረ መላኩ ተመስገን በል። ስንት ውጥንቅጡ የወጣ ባለትዳሮች አሉ መሰለህ። ታዲያ አንተስ ምን አሰብክ?
ስራ ማቆም አለብሽ ብዬ ጫፍ ጫፉን ነግሬያታለሁ። እሱን ነው እንደ አማራጭ ወሰድኩት።
ግን እሺ የምትል ይመስልሃል?
ወዳ ነው በግድም ቢሆን እሺ ትላለች።
ውጭ የለመደች ሴት የቤት እመቤትነትን አምና ትቀበላለች ብዬ በፍጹም አላስብም።
እሱ እንኳ ከወሰንኩባት ማስቆም አያቅተኝም።
ዋናው መፍትሄ ልጅ መውለድ ነበረብህ። ትኩረትህ ልጅ መውለድ ላይ ነበረ መሆን ያለበት።
እሱንማ ስንት የሞከርኩት ብለህ ነው፣ አልሳካልኝ አለ እንጂ እኔም የሰከነ ህይወት ይኖረኝ ነበረ።
በቃ አትጨነቅ፣ የሆነ መፍትሄ እንፈልጋለን። ይሄ ነው አማራጩ።
የምን መጨነቅ ነው? ቤት አርፋ እንድትቀመጥ ማድረግ ነው። ለማንኛውም እንጠጣ ጓደኛዬ። ዛሬ በደንብ መጠጣት አለብን። Wow wow! ዛሬ ጎብዘሻል። ጥሩ የጸባይ ለውጥ ነው። እንደዚህ በጊዜ መሰብሰቡ ያግባባናል አይደል? አትመልሽልኝም እንዴ?
ምን እየሆንክ ነው?
ጥያቄ እኮ ነው እየጠየቅኩሽ ያለሁት። ነው ወይስ ሰክሯል ብለሽ ንቀት መሆኑ ነው?
ቲክቶክ እያየው ነው። እንደዚህ እየሰከርክ እየመጣ ባትረብሸኝ ደስ ይለኛል።
ቲክቶክ? አሁን እሱን ቲክቶክ ተይና የምነግርሽ ትልቅ ነገር አለ። ሰምተሽኛል?
ሰምቻለሁ።
ከሰማሽኝ ታዲያ ቲክቶኩ ምን ያደርጋል? ዝጊው።
ቶሎ በል፣ እያዳመጥኩ ነው፣ ተናገር።
ዛሬ ከሰለሞን ጋር ስለ አንቺና እኔ ትዳር ጉዳይ አውርተናል። ስለዚህ አንድ የወሰንኩት ትልቅ ውሳኔ አለ። እሱን ላሳውቅሽ ነው።
ምን አይነት ጉዳይ ቢሆን ነው ስለ እኔና ስለ አንተ ህይወት ከሰለሞን ጋር ተባብራችሁ የምትወስኑት?
አንቺ ሰለሞንን አታውቂውም። እጅግ በጣም ጎበዝ አማካሪ ነው። እሱ የሚናገራቸው ነገሮች በሙሉ ሆነው አገኛቸዋለሁ።
ጎሽ፣ እንደ ነብይም ያደርጋችኋል። ምን የረባ ነገር መክሮ ነው ቆይ ጥሩ ሆኖ ያገኘኸው?
በመጀመሪያ አንቺን እንዳገባ የመከረኝ እሱ ነበር። ከዛም ጥሩ ህይወት እንኖር ነበር። በኋላ እየቆየ ድብቅ አመልሽ መጣ እንጂ።
ጥሩ አማካሪ አለ። ታዲያ እሱን አሸማቃት ብሎ የላከ?
እሱ ማሸማቀቅ ምናምን የሚባል ነገር አያውቅም። እጅግ በጣም ደግ ሰው ነው። ብታዩ ትወጂዋለሽ። ትወጂዋለሽ ስልሽ ደግሞ አንቺ በወንድምነት ማለት ነው።
ስነ ስርዓት ብትይዝ አይሻልም? ንግግሮችን እያገናዘብክ ተናገር። አሁን ከጨረስክ ልሂድበት፣ አትረብሸኝ።
እኔስ ምን ሆኜ ነው አንቺ ጋር የምዳረቀው? ገብቼ አልተኛም እንዴ? ምን ነበር የወሰንነው? አስታወስኩት። ከነገ ጀምሮ ከዚች ቤት ንቅንቅ እንዳትይ በሙሉ ድምፅ ወስነናል። በይ ደህና ደሪ። ቃል፣ አንቺ ቃል፣ አልጋው ምን ሆኖብሽ ነው እዚህ የተኛሽው?
በእናትህ በጠዋቱ አጨቅጭቀኝ፣ በሰላም ልዋልበት።
አኩርፈሽ ነው እንደዚህ የተኛሽው?
ለምንድን ነው የማኮርፈው? ይሄ እኮ ያንተ የተለመደ ባህሪ ነው።
አይ እንግዲህ እሁድን በሰላም ለዋልበት አጨቅጭቂ።
ጭራሽ እኔ ነኝ ተጨቃጫቂው?
አሁን ነገሩን ተይውና እስኪ ተነሽ ቁርስ አዘጋጅ።
ውጭ ወጥተህ አትበላም እንዴ?
ቤትና ሚስት እያለኝ ለምንድን ነው ውጭ ወጥቼ የምበላው?
ሚስት ያገባው ምግብ እንድትሰራልና እንድትንከባከብ ነው እንዴ?
ወጉ የሚለው ሴት ወደ ማጀት ወንድ ወደ ችሎት ነበረ። ለነገሩ እኔ ነኝ አጉል እንደ ዘመናዊ ባል ራሴን ቆጥሬ እንደዚህ አስለመድኩሽ።
ቃልዬ በሰላም ነው ግን ቤት የቀጠርሽኝ?
ምን ሰላም አለ በእናትሽ። አቶ መላኩ እኮ ማዕቀብ ጣለብኝ።
ኤጭ አሁንስ በዛ። እውነት እንደዚህ አይነት ቅናት በጣም ያስጠላል።
ታውቂያለሽ፣ በጣም ስልችት ብሎኛል።
አንቺ እኮ ነሽ እንደዚህ አጉል እንዲሆን ያደረግሽው። እወደዋለሁ ገለመኔ እያልሽ። የእውነት ግን በጣም ታጋሽና ጠንካራ ነሽ።
ላያስችል አይሰጥም ሲባል አልሰማሽም? መቻያ ትከሻም አብሮ ይሰጥሻል።
እሱስ ልክ ነሽ። ግን እኮ ደህና ሰው ነበረ። እንደዚህ አይነት አመል ያመጣው ከመቼ ጀምሮ ነው?
አንድ ቀን እኮ ነው ከአቤል ጋር ከስራ ስንወጣ የደስ ደስ የተሻለ ስራ እድል ስላገኘው ምሳ ልጋብዝሽ አለኝ። የዛን ቀን አብረን አየን። ከዛን ቀን በኋላ ትንሽ ጸባዩ ከብዶኛል። በሆነው ባልሆነው ነገር እየፈለገ እኔን ማሳቀቅ ሆኗል ስራው።
ለምን የተፈጠረውን ነገር በግልጽ አታስረጂውም?
እንዴ ምኑን ነው የማስረዳው? እሱ እኮ ከአቤል ጋር ሌላ ነገር እንዳደረግን ነው የሚያስበው። ደግሞ አንዴ ከደረቀ ደረቀ ነው። ምንም ብትይው አይሰማሽም።
ለምን ያልኩሽን ነገር አትሞክሪም?
ምን ብለሽኝ ነበር?
ያ እየተከታተለ የሚያወራሽ ይደውል አይደል?
ኧረ አይደውልም። ብሎክ እኮ አድርጌዋለሁ።
ሆ ደግሞ እሱን ሰምቶ ልግደልሽ ይበል እንዴ? ይልቅ በባዶ አደረግኩሽ አይደል? ቆይ ቡና ላፍላልሽ።
እውነት ነው ይሻላል። በቡና ብናወራርደው ይሻላል። ነገሩ ደረቅ ሳይል አይቀርም።
በቃ አሻፈረኝ አልሸነገልም አለች። ቆይ ትምጣ ይች ነውረኛ። ዛሬ ምን እንደምትል ነው መስማት የምፈልገው። ጭራሽ የባሏን ትዕዛዝ ማክበር አቆመች። ጉዷን ስዘረግፈው ልክ ትገባለች። አንቺ እዚህ ተጋድመሽ ነው እንዴ እኔ እዛ ብቻ የምለፈልፈው?
አንቺ እኔ ነው አንቺ የምትለኝ?
አዎ አንቺ፣ እኔ እዛ ለፈልፋለሁ፣ አንቺ እዚህ እየሰማሽኝ ጸጥ አልሽ።
ደከመኝ ተኛው።
ከቤት ወጥተሽ ነበር?
አልወጣሁም።
ታዲያ ከየት የመጣ ድካም ነው ወይስ የመጣ ሰው ነበር?
ሲደብረኝ ጓደኛዬን ጠርቻት ነበር።
እንደው አሁንስ ይቺ ልጅ አግብታ በተገላገልኩ። አንዱ አግብቶ ቢገላግለን ምን አለበት?
ብቻዬን እንደሆነ እንዴ ፍላጎትህ?
እኔ ያለው አይደል እንዴ? ሌላ የሰው ጋጋታ ምን ይሰራልሻል? ከፈለግሽ እነማማ ጎረቤቶቻችን አሉ።
እነማማ?
አዎ፣ እንደውም የድሮ ሰው ወሬ በጣም ያጣፍጣል። አንዳንዴ ቡና ተጠራሩ። እኔም ስመጣ ምግብ አዘጋጅተሽ ትጠብቂኛለሽ።
ዛሬስ ብሶብሃል። ለምን ገብተህ አርፈህ አትተኛም? Hello ሰብሊ፣
ወይ ቃልዬ፣
የት ነሽ?
ከ boyfriend ኤ ጋር walk እያደረግኩ ነው። ምን ነው በሰላም?
አይ ቤት ትንሽ ደብሮኝ ነበር እና ላገኝሽ ፈልጌ ነበር።
ና እዛ በቃ በዛውም boyfriend ኤን አስተዋውቅሻለሁ።
እሺ በቃ መጣሁ።
አሁን በአንድ ልቤ ፈታ ብለን ሁሉንም ነገር መነጋገር እንችላለን።
ዛሬ ምን ተገኝቶ ነው ከቃሉ ውጭ አጀንዳ ይኖራል? የሚገርም ነው።
ባለፈው የተነጋገርነውን ነገር ተገበርኩት። ጠንከር ያለ እርምጃ ነው የወሰድኩባት።
ጥጃ ገመዷን በጥሳ አሳጠረችው ነው የሚባለው።
አዎ ቤት ጎልቻት ነው የመጣሁት።
አሁን ጥሩ ዘየድክ። ሴት ልጅ ውጪ ውጪ ስታበዛ ጥሩ አይደለም። እሷ እንኳን ባትሳሳት የሚያሳስታት ሰው አይጠፋም።
ምን እሱ ብቻ ወጣ እስክትገባ ጭንቀቱ ከባድ ነው።
ታዲያ ዛሬ ደስ ደሱን እንጠጣ።
ደስ ይለኛል።
ያቺ ቃል አይደለችም?
የቷ?
ያቺ ቃል ነች።
አዎ ነች።
ወንዱ ማን ነው? ያ ሆሉን እያለፈች።
ሂጄ አንቄ ነው ማለት።
ቆይ ተረጋጋ፣ ተረጋጋ፣ ቆይ ተረጋጋ፣ ቆይ ቆይ ተረጋጋ። በመጀመሪያ እስቲ ተረጋጋ መላኩ፣ ተረጋጋ። ቁጭ በል፣ ቁጭ በል፣ ተረጋጋ። ቆይ ቆይ ተረጋጋ፣ ተረጋጋና ቆይ ቁጭ በል። ቆይ እሱን ችግር የለውም እናወራበታለን። ተረጋጋ። መጀመሪያ መላኩ ምልህን ሰማኛለህ? ተረጋጋ እኮ ነው የምልህ። ተረጋጋ።
አንቺ ወራዳ፣ ከማን ጋር ነው ስትልከሰከሽ የነበረው?
ማንን ነው ወራዳ?
ደግሞ ትመልስልኛለች እንዴ? ላስታውስሽ እንዴ ከምን አይነት ቆሻሻ ላይ እንዳነሳውሽ? ዛሬ የት ነው ያልሽው? ከማንም ወንድ ጋር በገንዘብ ከመጋደም ስላተረፍኩሽ ነው ለእኔ ይሄ ነው የሚገባኝ?
ቤት ብቻዬን ሲደብረኝ ጓደኛዬን ላገኛት ወጣሁ። አለቀ።
ቤት ብቻዬን ሲደብረኝ ከማን ጋር ስትንዘላዘይ እንደነበረ ያላየሁሽ እንዳይመስልሽ።
አንተ በጣም አፍህን የከፈትክ አልመሰለህ? በውለታ ተተብትቤ ቤት እንድቀመጥ ነው እንዴ ፍላጎትህ ነው ወይስ አንተ የምታደርገውን ነው በእኔ የምታሳብበው?
ዝም በይ። ደግሞ አፋልኝ ብላ ታወራለች እንዴ? እንዴ በዚህ በሌሊት የት ሄዳ ነው? ቃል ቃል ቃል። Hello ሰለሞን፣ ጉዱኛለሁ። ቶሎ ቤት መምጣት አለብህ።
ምን ተፈጥሮ ነው እንደዚህ አጣድፈህ የጠራኸኝ?
ምን ያልተፈጠረ ነገር አለ? ያልተፈጠረውን ነገር ብነግርህ እኮ ይቀለኛል።
መላኩ፣ የተፈጠረውን ነገር ተረጋግተህ ንገረኝ።
ሄደች።
ማን?
ጥላኝ ሄደች። ባዶ ቤት አስቀምጣኝ ሄደች።
ቃል አታደርገውም ወይ ቤተ ክርስቲያን አለበለዚያ ገበያ ሄዳ ሊሆን ይችላል እንጂ አታደርገው። ተረጋግተህ ፈልገሃታል?
ኧረ ኩሽናውም አልቀረኝ።
በቃ ተረጋግተን እንፈልጋት።
ምኑን ተረጋጋሁት? የት ተብሎስ ይፈለጋል? የት እንደምትሄድ እንኳን አላውቅም።
ጓደኛው ጋር ደወልክላት?
ደወልኩላት፣ ግን ስነግራት እሷም ልክ እንደኔ ነው የደነገጠችው። ጥሩ ነገር አይወጣኝም። እንደፈራሁት አንዱ አስኮብልሎብኝ ነው እንጂ።
መላኩ ቆፍጠን በል። እርግጠኛ ነኝ ተመልሳ ትመጣለች።
ምኑን ቆፍጠን አልኩት? ኧረ ተወኝ። ባዶ ቤት ተሸክሜ እጄ ነው ጠላቴ። መች እንደዚህ ትጨክናለች ብዬ አሰብኩ። ግቡ። ማሬ መጣሽልኝ። በእኔ እንደማትጨክኝ እኮ አውቃለሁ። አጨክኝብኝማ። ዝም አትበይ እንጂ የሆነ ነገር በይ።
መላኩ ማውራት አለብን። ብዙ የተፈጠሩ ነገሮች አሉ።
መላኩ አልሽ? በቃ ተስፋ ቆርጠሻል ማለት ነው።
እንደምትወደኝ እኮ አውቃለሁ። ግን በአንተ ከልክ ያለፈ ቅናት ምክንያት ከድሮ ማንነት ያልተሻለ ህይወት እንድመራ ሆኛለሁ። ከዛ አስቀያሚ ህይወት አውጥተህ የተሻለ ስራ፣ የተሻለ ማንነት ሰጥተኸኝ፣ ግን ሁልጊዜ እያነሳ ታሸማቅቀኛለህ። ሁልጊዜ እያነሳ ባሸማቀቀኝ ቁጥር ምንም ነገር እንዳልተፈጠረ እንዳስብ ሆኛለሁ። በጣም ብዙ ጊዜ ብዙ እድሎች ሰጥቼሃለሁ። ብዙ ጊዜ ታግሻለሁ። አንተ ግን ልትጠቀምበት አልቻልክም።
በጣም ተጸጽቻለሁ። ከፈለግሽ የትም ቦታ አብረን መሄድና መኖር እንችላለን። እባክሽ ቃል።
አሁን በጣም ረፍዷል መላኩ። ዛሬ ልሰናበት ነው የመጣሁት።
እንደዛማ አታረጊም። ቆይ እኔ አላሳዝንሽ? ያለ አንቺ መኖር እችላለሁ እንዴ? እኔ
ለስራ ወደ ውጭ ልሄድ ተስማምቻለሁ።
ውጪ?
አዎ፣ ለተሻለ ህይወት ወደ ውጭ ልሄድ ነው። ለነበረን ጊዜ በጣም አመሰግናለሁ። መልካሙን ሁሉ እመኝልሃለሁ።
ወይኔ